መከረኞች፣ ደራሲ ቪክቶር ሂውጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 7። በጥቅምት ወር መጀመሪያ ላይ በ1815 ዓመተ ምህረት ጀንበር ለመጥለቅ አንድ ሰዓት ያህል ሲቀራት አንድ መንገደኛ ከዴ ከተማ ውስጥ ታየ። በየቤታቸው በራፍ ቆመው ይመለከቱት የነበሩት የከተማው ነዋሪዎች እንግዳ ደራሹን ሰው አልወደዱትም። ገና ሲያዩት ቀፈፋቸው። ሰውየው ቁመቱ መካከለኛ፣ ሰውነቱ ደንዳና ሆኖ ዕድሜው ከ46 እስከ 48 ዓመት የሚገመት ነበር። ቆብ ደፍቷል። ቆቡ ፊቱን በከፊል ሸፍኖታል። ፊቱ ፀሐይና ነፋስ ስለተፈራረቁበት ጠየምየም ብሏል። ደሞም በላብ ርሷል። ጉንጩን ቢላጨውም አገጩ ላይ ያለው ጢም ይታያል። የለበሰው ቢጫ ሸሚዝ ከሻካራ ጨርቅ የተሰፋ ሆኖ አንገትጌው በመርፌ ቁልፍ ቢጤ ተይዟል። ጸጉራም ደረቱ በከፊል ይታያል። ስስ ክራባት አስሯል። ሰማያዊ ሱሪም ታጥቋል። አሮጌ ነው ሱሪው። አንድ ጉልበቱ ነጣ ያለ፣ ሌላው ጉልበቱ የተቀደደ። ኮቱም አሮጌና አመድ የመሰለ ሆኖ ተበጫጭቆ ይታያል። አንደኛው ክርኑ ላይ ጣፈት አለበት፣ በጠንካራ አረንጓዴ ክር የተደረተ። በጀርባው ላይ የጉዞ ከረጢት ተሸክሟል። ከሸራ የተበጀ ከረጢት፣ አዲስ ባለቀበቶ በዕቃ ታጭቋል። ከረጢቱ ቀበቶው በጥብቅ ታስሯል በዘለበት። ቋት ያለው ዘንግ ይዟል ሰውየው። መንገደኛው ባለ ከምሱር ጫማ አድርጓል። የእግር ሹራብ ግን የለውም። ላቦቱ፣ ሙቀቱ፣ የእግር ጉዞው፣ አቧራው፣ ይህ ሁሉ ተዳምሮ ሰውየውን የዱር ሰው አስመስሎታል። ባጭር ተቆርጦት የነበረ ጸጉሩ እንደገና ማደግ ስለጀመረ ብሩሽ መስሏል። ማንም ሰው አያውቀውም ሰውየውን። ተላላፊ መንገደኛ ነው። ለመሆኑ ከወዴት ይሆን የመጣው? ከበስተደቡብ? ምናልባትም ከወደቡ አካባቢ የመጣ ሳይሆን አይቀርም። ምክንያቱም ወደ ዴ ከተማ የገባው ከ7 ወራት በፊት ናፖሊዮን ቦናፓርት ከካን ወደ ፓሪስ በሚጓዝበት ጊዜ ባለፈበት መንገድ ነበር። ሰውየው ቀኑን ሙሉ በእግር ሲኳትን የዋለ ሳይሆን አይቀርም። በጣም የደከመው ይመስላል። ከከተማው በታች ካለው ጥንታዊው የገበያ ቦታ ሲደርስ በጋሲንዲ ጎዳና ከዛፍ ስር አለፍ ማለቱንና ከዚያም አለፍ ብሎ የቧንቧ ውሃ ከሚፍለቀለቅበት ስፍራ ሲደርስ ውሃ መጠጣቱን በዚያ አካባቢ የነበሩ ሴቶች አይተዋል። ሰውየው በጣም ተጠምቶ የነበረ ይመስላል። ምክንያቱም 200 ሜትር ያህል እርምጃ ከተጓዘ በኋላ እንደገና ከአንድ ከሚፍለቀለቅ የቧንቧ ውሃ ደርሶ ውሃ ሲጠጣ ከኋላው የተከተሉት ልጆች አይተውታል። ከፑዋሽቬ ጎዳና ሲደርስ ወደ ግራ ተጠምዞ ወደ መዘጋጃ ቤቱ አመራ። ከማዘጋጃ ቤቱ ደርሶ 15 ደቂቃ ያህል ከቆየ በኋላ ተመልሶ ወጣ። ከበሩ አጠገብ በድንጋይ መቀመጫ ላይ የተቀመጠ አንድ ፖሊስ ነበረ። መንገደኛው ቆቡን አውልቆ ለፖሊሱ ዝቅ ብሎ እጅ ነሳው። ፖሊሱ ለሰላምታው አጸፋ በመመለስ ፈንታ አተኩሮ አየው። ለትንሽ ጊዜም በአይኑ ሲከተለው ቆየና ተነስቶ ወደ መዘጋጃ ቤቱ ሕንፃ ውስጥ ገባ። በዚያን ጊዜ ከዴ ከተማ ውስጥ በጣም የታወቀ የመንገደኞች ማረፊያ ሆቴል ነበር። ባለቤቱ ዣከን ላባር ይባላል። ዣከን ላባር የተከበረ ሰው ነበር በዘመዱ ምክንያት። ዘመዱ ከዴ ከተማ 120 ኪሎ ሜትር ያህል ርቆ ከሚገኘው ከግሮነብል ከተማ ዝነኛ የሆነ የመንገደኞች ማረፊያ ሆቴል አለው። አንድ ሰሞን ናፖሊዮን ቦናፓርት በግሬኖበል ከተማ በተገኘበት ወቅት የከተማው ከንቲባ ማረፊያ አዘጋጅቶ ከዛ እንዲያድር ቢጠይቀውም ናፖሊዮን ቦናፓርት ስለ ዝግጅቱ አመስግኖት ከአንድ የማውቀው ጎበዝ ቤት አድራለሁ ብሎት በማረፊያው ሆቴል ቤት ውስጥ በማደሩ ሆቴሉና ባለቤቱ ዝና አተረፉበት። ዣከን ላባር የዚህ ሰውዬ የቅርብ ዘመድ በመሆኑ እሱና ሆቴሉም ዝነኛ ለመሆን በቁ። መንገደኛው ወደዚሁ ወደ ዣከን ላባር ሆቴል አመራ። የሆቴሉ ወጥ ቤት ከመንገድ ትይዩ ሆኖ መንገደኛው በቀጥታ ወደዚያ ገባ። በወጥ ቤት ውስጥ ያሉት ምድጃዎች ሁሉ እሳት ይነድባቸዋል። በእሳት ማንደጃው ቦታም እሳት ይንቀለቀላል። የሆቴሉ ዋናው ወጥ ሰሪ ባለቤቱ ዣከን ላባር ራሱ ስለሆነ አንዱ ድስት ከተጣደበት ወደ ሌላው እየተዘዋወረ በመብሰል ላይ ያለውን አስጎምጂ ምግብ ይመለከታል። በርከት ያሉ የሰረገላ ነጂዎች በሆቴሉ ውስጥ አርፈዋል። የሚዘጋጀው ምግብ ለነሱ ነበር። ነጂዎቹ ቀጥሎ ባለው ክፍል ተቀምጠው ጮክ ብለው ሲያወሩና ሲስቁ ይሰማል። ሰረገላ ነጂዎች ተደሳቾች መሆናቸውን የማያውቅ የለም። መሳቅና መጫወት ይወዳሉ። ከሚንቀለቀለው እሳት ላይ የዱር አውሬ ስጋ፣ የቆቅና የሌሎችም የዱር አዕዋፍ ስጋ፣ በምድጃው ከሚነደው እሳት ላይ የተለያዩ የዓሣ አይነቶች ሲንጨረጨሩ ነበሩ። መንገደኛው ሲገባ በሩን ሲጥጥ ስላደረገው ባለቤቱ ዣከን ላባር ይህንን ሰምቶ ኖሮ አይኑን ግን ከምድጃው ሳይነቅል "ምን ይፈልጋሉ ጌታዬ?" ሲል ጠየቀው። "ምግብና መኝታ ይገኝ ይሆን?" አለ መንገደኛው። "ሞልቷል" ብሎ አይኑን አቅንቶ ቢመለከት የመንገደኛው አለባበስና ጠቅላላ አቋሙ ጥርጣሬ ስላሳደረበት "መክፈሉን ከቻልክ ማለቴ" አለው። መንገደኛው ከኪሱ ትልቅ የቆዳ ቦርሳ አውጥቶ አሳየውና "በቂ ገንዘብ አለኝ" አለው። "እንግዲያውስ ቤት ለእንግዳ" አለው ዣከን ላባር። መንገደኛው የገንዘብ ቦርሳውን መልሶ ኪሱ ውስጥ ወሸቀውና ሸክሙን አውርዶ ከበሩ አጠገብ አስቀመጠው። ዘንጉን በእጁ እንደያዘም ከእሳቱ አጠገብ አጭር ወንበር ላይ አረፍ አለ። ዴ ከተማ በደጋው አገር የሚገኝ ስለሆነ ማታ ማታ ይበርዳል። ዣከን ላባር ከወዲህ ወዲያ ከወዲያ ወዲህ እያለ ምግብ በሚያዘጋጅበት ጊዜ መንገደኛውን አሁንም አሁንም ያስተውለው ነበር። "ራት በቶሎ ይደርስ ይሆን?" ሲል ጠየቀው መንገደኛው። "አዎን፣ አሁን ይደርሳል" አለው ዣከን ላባር። መንገደኛው ጀርባውን ሰጥቶ እሳት ሲሞቅ ሳለ ዣከን ላባር ከኪሱ እርሳስ አውጥቶ ከመስኮቱ አጠገብ ከነበረ ጋዜጣም ቁራጭ ወረቀት ቀዶ አውጥቶለት ቀለም ካልወደቀበት ስፍራ አንድ ሁለት መስመር የሚሆን ጽሑፍ አሰፈረበትና አታጠፈው። ከዚያም የሚላላከውን ልጅ ጠርቶ በጆሮው አንዳች መልእክት ሹክ ብሎት ቁራጩን ወረቀት ሰጠውና ልጁ መልእክቱን ለማድረስ ከክፍሉ ወጥቶ ወደ መዘጋጃ ቤቱ አቅጣጫ ይሮጥ ጀመር። ይህ ሁሉ ሲሆን መንገደኛው አንዳችም ነገር አላየም። ልጁ ከሄደም በኋላ አይኑን ወደ ዣከን ላባር አዙሮ "እራት በቶሎ ይደርስ ይሆን?" ሲል ጠየቀው እንደገና። "አዎ፣ አሁን ይደርሳል" ሲል መለሰለት ዣከን ላባር እንደ በፊቱ። የተላከው ልጅ መልእክቱን አድርሶ ይዞት የሄደውን ቁራጭ ወረቀት መልሶ አምጥቶ ለጌታው ሰጠው። ዣከን ላባር በጥድፊያ ዘርግቶ ተመለከተው። እንደ ማሰብም ብሎ ራሱን ነቀነቀና ወደ መንገደኛው ራመድ ብሎ ሄዶ "እዚህ ልታርፍ አትችልም ጌታዬ" አለው። መንገደኛው ደንገጥ ብሎ እንደ መነሳት ቃጣው። "እዚህ ልታድር አትችልም? ገንዘብ አይከፍለኝም ብለህ ተጠራጥረህ ከሆነ ሂሳቡን በቅድሚያ ልከፍልህ ፈቃደኛ ነኝ። በቂ ገንዘብ አለኝ ብዬህ ነበር እኮ" አለው መንገደኛው። ችግሩ እሱ አይደለም አለ የሆቴሉ ባለቤት። ታዲያ አንተ ገንዘብ አለህ፣ እኔ ግን ክፍል የለኝም አለ ዣከን ላባር። እንደሱ ከሆነ በረት ውስጥ ቢሆንም አሳድረኝ ግድ የለም አለ መንገደኛው። አይቻልም ጌታዬ። ለምን አይቻልም? በረቱም ውስጥ ባዶ ቦታ የለም። በዚያ የሚያድሩ ፈረሶች በርከት ያሉ ናቸው አለ ዣከን ላባር። እሺ በረቱም የማይቻል ከሆነ ቆጡ ላይ አሳድረኝ፣ ሳር ጉዝጓዝ ላይ ብተኛ ፈቃደኛ ነኝ አለና ለማንኛውም ከራት በኋላ በይበልጥ ብንነጋገርበት አይሻልም አለው መንገደኛው። ራት ላቀርብልህ አይቻለኝም ጌታዬ ሲል መለሰ ዣከን ላባር። መንገደኛው ይህንን ሲሰማ በስጨት ብሎ ተነስቶ ቆመ። በጣም ርቦኛል አለው ቀጠል አድርጎ። ከማለዳ ጀምሬ በእግር ስጓዝ ነው የዋልኩት። 56 ኪሎ ሜትር ያህል ነው የተጓዝኩት። ሂሳቡን ከፍዬ እህል ውሃ ብታቀምሰኝ። ምንም የማቀምስ የለኝም አለው ዣከን ላባር ጠንከር አድርጎ። መንገደኛው የመገረም ሳቅሳቅና አይኑን ወደሚንጨረጨረው ስጋና አሳ መልሶ ይህ ሁሉ እያለ ምንም የማቀምስ የለኝም ትለኛለህ አለው። ይሄ እኮ ለሌሎች ሰዎች የሚዘጋጅ ነው አለ ዣከን ላባር። ሌሎች ሰዎች? አዎን፣ ሰረገላ ነጂዎች። ስንት ናቸው ለመሆኑ? 12 ናቸው። ይህ ሁሉ የሚዘጋጀው ራት ለ20 ሰው ያንሳል ታዲያ አለ መንገደኛው። ሁሉም ለነሱ ነው ብዬሃለሁ፣ ቀድሞ ከፍለውበታል አለ ዣከን ላባር። መንገደኛው መልሶ ተቀመጠና ዝቅ ባለ ድምፅ ሆቴል ቤት ነው የመጣሁት፣ እርቦኛል እና እዚሁ እቆያለሁ አለ። ባለቤቱም ጎንበስ ብሎ ወደ ሰውየው ጆሮም ጠጋ ብሎ ብትሄድ ይሻልሃል አለው። ሰውየው ለመናገር ሲቃጣ ባለቤቱ ቆይ ቆይ፣ ምንም የምትነግረኝ ነገር የለም። ስምህ ማን እንደሆነ ልንገርህ፣ ዣን ቫልዣ ትባላለህ እና ምን አይነት ሰው እንደሆንክ ልንገርህ፣ እንድነግርህ ትፈልጋለህ? ገና ስትገባ ነው የተጠራጠርኩ። ለማረጋገጥ ብዬ ወደ መዘጋጃ ቤቱ ሰው ልኬ ነበር። የተሰጠኝ መልስ ይኸውልህ ብሎ ለመሆኑ ማንበብ ትችላለህ ሲል ጠየቀው። ይህንንም እያለ ወረቀቱን ዘርግቶ አሳየው። መንገደኛው ወረቀቱን ተመለከተው። ባለቤቱ ለአጭር ጊዜ ዝም ብሎ ቆየና በተለምዶ ማንንም ሰው ለማስቀየም ፍላጎት የለኝም እና ከዚህ ብትሄድልኝ አለው ዣከን ላባር። መንገደኛው ጎንበስ ብሎ የጉዞ ከረጢቱን አንስቶ ከሆቴል ቤቱ ወጥቶ አንገቱን ደፍቶ በዋናው ጎዳና ይጓዝ ጀመር። ውርደት ተሰምቶት አንድ ጊዜ እንኳ ዞር ብሎ ሳይመለከት መንገዱን ቀጠለ። ዣከን ላባርና እንግዶቹ ደጅ ወጥተው ይመለከቱት ጀመር። በመንገዱ የሚተላለፉ ሰዎችም እየሳቁና እየተጫወቱ ጣታቸውን ወደሱ ቀስረው ሲያመለክቱ ነበሩ። በጠቅላላው የከተማው ሰው ሁሉ ስለሱ ነበር የሚያወራው። እሱ ግን አንድ ጊዜ እንኳ ዞር ብሎ ሳይመለከት ወደፊት ገሰገሰ። የተዋረዱ ሰዎች መለስ ብሎ አይመለከቱም። መለስ ብሎ ቢመለከቱ የባሰ ውርደት እንደሚያጋጥማቸው ያውቃሉና። ርቆ ከሄደ በኋላ አነስተኛ የሆነ የመንገደኞች ማረፊያ ሆቴል ባገኝ ብሎ ግራ ቀኙን ቃኘ። ከመንገዱ ማለቂያ ሲቃረብ የመብራት ብርሃን ታየውና ወደዚያው አመራ። ብርሃን ያየበት ስፍራ መጠጥ ቤት ነበር። መንገደኛው ከዚያ ሲደርስ ቆም ብሎ በመስኮት ወደ ውስጥ ተመለከተ። የበራው መብራት ጠረጴዛ ላይ ነው። ከእሳት ማንደጃው ቦታ እሳት ይነዳል። አንዳንድ ሰዎች መጠጥ ይጎነጫሉ። የቤቱ ባለቤት ከእሳቱ አጠገብ ተቀምጧል። እሳቱም ላይ የሚበስል ምግብ አለ። መጠጥ ቤቱ ሆቴል ቤት ቢጤም ነበር። ሁለት መግቢያ በሮች አሉት። አንደኛው ከመንገዱ ትይዩ፣ ሁለተኛው ከአንድ አነስተኛ ሜዳ ትይዩ ሆኖ ሜዳው በአዛባ ተሞልቷል። መንገደኛው በዋናው በር ለመግባት አልደፈረም። ወደ ሜዳው ገባ ብሎ ቆመ። ከዚያም በኋላ ሲፈራ ሲቸር የኋላውን በር መንጠቆ አነሳውና በሩን ከፈት ሲያደርገው ባለቤቱ ማን ነው ሲል ተጣራ። ምግብና መኝታ ይገኝ ይሆን አለ መንገደኛው። አይጠፋም ሲል መለሰለት ባለቤቱ። መንገደኛው ወደ ውስጥ ገባ። በዚያ የነበሩ ጠጪዎች አይናቸውን አቅንተው ተመለከቱት። የፊቱ አንደኛው ጎን በመብራቱ ብርሃን፣ ሁለተኛው ጎን ደግሞ በእሳቱ ነበልባል በርተው ይታዩ ነበር። ምግቡ እየተዘጋጀ ነው፣ እሳቱም ይኸውልህ ወንድም፣ ጠጋ ብለህ ሙቅ አለው ባለቤቱ። መንገደኛው የጉዞ ከረጢቱን መሬት ላይ አውርዶ ወደ እሳቱ ተጠግቶ ቁጭ አለ። የደከሙ እግሮቹን ወደ እሳቱ ዘርግቶ ፊቱ የተዝናና ቢመስልም አንዳች ሰቀቀን ይነበብበት ነበር። ከቅንድቡ ስር ያሉ አይኖቹም በቁጥቋጦ ስር ያለ እሳት ይመስሉ ነበር። የምግቡ አበሳሰልና ከድስቱ አምልጦ የሚወጣው እንፋሎት ሽታ ረሃቡን አባባሱበት። ከጠጪዎቹ መካከል መንገደኛውን ቀደም ብሎ ያየው አንድ ሰውዬ ነበር። ሰውየው የአሳ ነጋዴ ነው። አሳ ነጋዴው ወደዚህ ከመምጣቱ በፊት ፈረሱን ለማሳደር ከዣከን ላባር ሆቴል ሄዶ ነበር። መንገደኛውን ከዚያ አይቶታል። እንደ አጋጣሚ ሆኖ ያንኑ ቀን ጠዋት በመንገድ ተገናኝቶ ነበር። በብራዳስና በኤስኩብሎ መካከል መንገደኛው ደክሞት ስለነበረ የአሳ ነጋዴው በፈረሱ እንዲያፈናጥጠው ለምኖት ነበር። አሳ ነጋዴው ግን መልስ እንኳን አልሰጠውም። እንዲያውም ፈረሱን ኮርኮር አድርጎ ርቆት ሄደ። አሁንም ከዚህ መጠጥ ቤት ሲያየው የመጠጥ ቤቱን ባለቤት በጥቅሻ ጠራው። ባለቤቱ ወደ እሱ ሄዶ ዝቅ ባለ ድምፅ ቃል ይለዋወጡ ጀመር። ይህ ሲሆን መንገደኛው ከሐሳብ ባህር ውስጥ ገብቶ ነበር። የመጠጥ ቤቱ ባለቤትና የአሳ ነጋዴው የሚነጋገሩትን ተነጋግረው ሲጨርሱ ባለቤቱ ወደ እሳቱ ቦታ ተመልሶ እጁን በመንገደኛው ትከሻ ላይ አሳርፎ ወንድም ከዚህ መውጣት አለብህ አለው። አንተ ማን እንደሆንክ ታውቃለህ? አለው መንገደኛው። አዎን ማን እንደሆንክ አውቃለሁ አለው። ከዚያኛው ሆቴል አስወጡኝ፣ ከዚህኛውም። አዎ ከዚህኛውም መውጣት አለብህ አለው የሆቴሉ ባለቤት። እና የት ልሂድ? አለ መንገደኛው። ወደ ፈለክበት፣ ከዚህ ግን መውጣት አለብህ አለው የሆቴሉ ባለቤት። መንገደኛው የጉዞ ከረጢቱን አንስቶ ዘንጉንም ይዞ ወጥቶ ሄደ። ከዣከን ላባር ሆቴል ወደዚህኛው ሲመጣ ከኋላው የተከተሉት ሕፃናት ልጆች ነበሩ። ከመጠጥ ቤቱ ሲገባ እነሱ ውጭ አትፍተው ሲጠባበቁት ነበሩ። መውጣቱን ሲያዩ ድንጋይ ወረወሩበት። ድሮውኑም ሆዱ ቆስሎ ስለነበረ ዞር ብሎ ዱላውን እያወዛወዘ አስፈራራቸው። ሕፃናቱም እንደ ወፍ መንጋ ብትን አሉ በየአቅጣጫው። በከተማው ወህኒ ቤት በኩል አለፈ መንገደኛው። በወህኒ ቤቱ በር ላይ ከሰንሰለት ጋር የተያያዘ ደወል አለ። መንገደኛው ደወሉን ሳብ ሲያደርገው ደወሉ ተደወለ። ወዲያው በሩ ተከፈተ። የእስር ቤቱ ቁልፍ ያዥ ብቅ ሲል ከዚህ ልታሳድረኝ ትችላለህ? ሲል ጠየቀው መንገደኛው። ይሄ እኮ ወህኒ ቤት እንጂ ሆቴል ቤት አይደለም። እዚህ ማደር ከፈለክ በቅድሚያ በአንዳች ጥፋት ተከሰህ እስራት እንዲፈረድብህ ያሻል ብሎት በሩን አፍንጫው ላይ መልሶ ዘጋበት። መንገዱን ቀጠለና በርከት ያሉ አትክልቶች ካሉበት ስፍራ ደረሰ። አንዳንዶቹ በጥሻ ቢጤ ተከበዋል። በዚህ ምክንያት ለአይን ደስ ይላሉ። በእነዚህ አትክልቶች መካከል ባለ አንድ ፎቅ ቤት አለ። በመስኮቱ በኩል ብርሃን ይታያል። መንገደኛው ወደ መስኮቱ ጠጋ ብሎ ወደ ውስጥ ተመለከተ። ክፍሉ ሰፋ ያለና ግድግዳውም ኖራ የተቀባ ነው። የአዋቂ አልጋ፣ የሕፃን አልጋ፣ ጥቂት ወንበሮችም አሉበት። በግድግዳው ላይ ባለ ሁለት አፈሙዝ ጠመንጃ ተንጠልጥሎበታል። በክፍሉ መካከል ጠረጴዛ አለ፣ ነጭና ሻካራ ጨርቅ የለበሰ። በጠረጴዛው ላይ ከመዳብ የተሰራና የበራ ፋኖስ ይታያል። ወይን ጠጅ የተሞላ ገንቦ በፋኖሱ ብርሃን ይጥበረበራል። የሾርባ ማቅረቢያውም እንዲሁ ትኩስ ሾርባ ስላለበት ከላዩ ላይ እንፋሎት ሲነሳ ይታያል። ዕድሜው 40 ዓመት የሚገመት ጎልማሳ ከጠረጴዛው አጠገብ ተቀምጦ ሕፃን ልጁን በጉልበቱ እያዘለለ ያጫውተዋል። ካጠገቡም ወጣት ባለቤቱ ሕፃን ልጇን ታቅፋ ታጫውተዋለች። አባትየውና ልጁ ይስቃሉ። ሚስቱም ፈገግ ትላለች። መንገደኛው ይህንን መልካም ቤተሰብ እያየ ዝም ብሎ ቆመ። በልቡ ምን እንደተሰማው እሱ እንጂ ሌላ የሚያውቅ ሰው አልነበረም። ምናልባት ያሳድሩኛል በሚል ተስፋ የመስኮቱን መስታወት ቀስ ብሎ አንኳኳው። አልሰሙትም። እንደገና ቀስ ብሎ አንኳኳው። የሚቆረቁር ሰው አለ መሰለኝ አለች ወጣቷ የቤት እመቤት። አይመስለኝም አላት ባሏ። መንገደኛው ለሶስተኛ ጊዜ መስታወቱን ቀስ ብሎ አንኳኳው። ባልየው ከነበረበት ተነስቶ ፋኖሱን ይዞ ወደ በሩ ሄድ አለና በሩን ከፈተው። ረጅም ሰው ነው የቤቱ ባለቤት። በከፊል አርሶ አደር፣ በከፊል የእጅ ሙያተኛ የሆነ ትልቅ የቆዳ ሽርጥ ታጥቋል። ከላይ እስከ ግራ ትከሻው የሚደርስ መዶሻ፣ ቀይ መሐረብ፣ የባሩድ መያዣ ቀንድና ሌሎችም ቁሳቁሶች የሽርጡን ወገብጌ አሳብጠውት ይታያል። ሰውየው ጭንቅላቱን ወደ ኋላ መልሶታል። የሸሚዙ አንገትጌ ክፍት ነው። ሌጣ አንገቱ ነጭ ሆኖ ከበሬ ጫንቃ ጋር ይመሳሰላል። ቅንድቡም ችምችም ብሎ በቅሏል። ጥቁር ሪዙም እንዲሁ። አይኖቹ ትላልቅ ናቸው። የፊቱ ታችኛው አጋማሽ ከዱር አውሬ አፍና አፍንጫ ጋር ይመሳሰላል። በገዛ ቤቱ ውስጥ ስለሆነ መሬቱን ተደላድሎ ረግጦ ቆሟል። ይቅርታ ያደርጉልኝና ጌታዬ ሲል ጀመረ መንገደኛው። አንድ ሳህን ሾርባና ከዚያ በአትክልቱ ቦታ ካለው መጠለያ ማደሪያ ሊሰጡኝ ይችላሉ? ገንዘብ ከፍዬ ይህንን ሊያደርጉልኝ ይፈቅዳሉ? ሲል ጠየቀ። አንተ ማነህ? ሲል ጠየቀው የቤቱ አባወራ። ከፑይ ማሶ የመጣው ሰው ነኝ። 56 ኪሎ ሜትር ያህል ተጉዤ ነው የመጣሁት። ገንዘብ ከፍዬ ሾርባና መኝታ ሊሰጡኝ ይችላሉ? አለ መንገደኛው። ጨዋ ሰው ከሆንክና ገንዘብ ከከፈልክ ይህንን ላደርግልህ እችላለሁ። ብቻ ወደ ሆቴል ቤት ለምን አልሄድክም? አለው ሰውየው። ሄጄ ነበር፣ ቦታ የለም አሉኝ አለ መንገደኛው። የማይመስል ነው። ዛሬ እኮ የገበያ ቀን አይደለም፣ ብዙ ሰው የለም አለውና ለመሆኑ ዣከን ላባር ዘንድ ሞክረሃል? ሲል ጠየቀው። አዎን አለ መንገደኛው። እና ሲል ጠየቀው የቤቱ አባወራ። ለምን እንደሆነ አላውቅም፣ ግን ሊቀበለኝ አልፈለገም አለው እፍረት እየተሰማው። ማነው ዘንድስ ሞክረሃል? ወዲያ በሻፎ ጎዳና ያለው ሆቴል አለው አባወራው። እሱም ሊቀበለኝ አልፈለገም አለው ይበልጥ እፍረት እየተሰማው። ሰውየው ተጠራጠረው። ከራስ ጠጉሩ እስከ እግር ጥፍሩ አስተውሎ አየውና ሰውየው አንተ ትሆን እንዴ ብሎት ወደ ኋላው አፈገፈገ። ከዚያም ፋኖሱን ጠረጴዛው ላይ አስቀምጦ ጠመንጃውን ከግድግዳው አውርዶ ያዘ። ሚስቱ ከተቀመጠችበት ብድግ ብላ ልጆቿንም ይዛ ከበኋላዋ በስተጀርባ ቆመች። ፍርሃት ፍርሃት አላት። ጡቷን በልብሷ አልሸፈነችውም። ዱር አዳሪ መሆን አለበት አለች ዝቅ ባለ ድምፅ። ስለ አምላክ ብላችሁ አንድ ብርጭቆ ውሃ እንኳን ብትሰጡኝ አለ መንገደኛው። ይልቁንስ ይህንን ጥይት እንዳላጠጣ ወግድ ብዬሃለሁ ብሎት በሩን ዘግቶ ቀረቀረው። ወደ መስኮቱም ሄዶ የብረት መጋረጃውን አውርዶ እንዳይከፈት ዘጋው። ምሽቱ እየገፋ ሄደ። ቀዝቃዛ ነፋስ ይነፍሳል ከወደ አልፕስ አቅጣጫ የሚመጣ። መንገደኛው ገፍቶ ሄዶ ከአንድ ስፍራ ሲደርስ ጎጆ የሚመስል ነገር ታየው። እየጨለመ በሚሄደው የምሽት ብርሃን ጎጆው በአትክልት ቦታ ውስጥ ነው ያለው። በአጥር የተከበበ አትክልት። መንገደኛው አጥሩን ዘሎ ገብቶ ወደ ጎጆ አመራ። አውራ ጎዳና የሚሰሩ የቀን ሙያተኞች የሚያርፉበት አይነት ጎጆ ነበር። መግቢያ በሩ በጣም ጠባብ። የዚህ አይነት ጎጆ ቀን ቀን ለማረፊያ ያገለግላል እንጂ ሰው አያድርበትም ሲል አሰበ መንገደኛው። እዚህ ባድር ሌላ ባይሆን ከብርድ ድናለሁ ብሎ በሆዱ ተኝቶ እየተሳበ ከጎጆ ውስጥ ገባ። ውስጡ በእርግጥም ይሞቃል። ሳር የተጎዘጎዘበት አልጋም አለ። መንገደኛው በጣም ደክሞት ስለነበረ አልጋው ላይ ጋደም አለ። ይሁን እንጂ በጀርባው የተሸከመው የጉዞ ከረጢት አላመች ስላለውና ቢያወርደውም ትራስ ሊሆንለት እንደሚችል በመገንዘብ ዘለበቱን ይፈታ ጀመር። ልክ በዚህ ቅጽበት የቁጣ ድምፅ ሰማ። ዓይኑን አቅንቶ ቢመለከት ከበሩ አጠገብ ትልቅ የውሻ ጭንቅላት ታየው። ለካስ ጎጆው የውሻው ማደሪያ ኖሯል። መንገደኛው ጉልበተኛ በመሆኑ ውሻውን ለመቋቋም የሚያቅተው አልነበረም። ዘንጉን በአንድ እጁ አመቻችቶ ይዞ የጉዞ ከረጢቱን እንደ ጋሻ መክቶ ከውሻው ማደሪያ ጎጆ እንደ በፊቱ እየተሳበ ወጣ። ቡትቶዎቹ ግን በይበልጥ ሳይቀዳደዱ አልቀሩም። ውሻው ከኋላው እንዳይቦጫጭቀው በመፍራት እስከ አጥሩ ጥግ ድረስ የኋሊት ሲሄድ ቆየና በመጨረሻ አጥሩን ዘሎ ወደ መንገድ ዳር ወጣ። እንደገና ብቸኝነት ተሰማው። መጠጊያ የለውም፣ መጠለያ የለውም። በውሻው ጎጆ ውስጥ በዚያ ሳር በተጎዘጎዘበት አልጋ ላይ ለማደር እንኳ ሳይችል ቀረ። በመንገዱ ድንጋይ አየና ከዚያ አረፍ ብሎ ከውሻ እንኳ ልነስ ሲል አሰበ። ከትንሽ ጊዜ በኋላ እንደገና ተነስቶ መንገዱን ቀጠለ። መጠለያ የሚሆን ዛፍ ወይም የነፋስ ወፍጮ አገኛለሁ በሚል ተስፋ ከከተማው ወጥቶ ሄደ። ረጭ ካለ ሜዳ ሲደርስ ራሱን አቅንቶ ዙሪያውን ቃኘ። ከፊት ለፊቱ ኮረብታ አለ። ከኮረብታው ላይ የነበረው እህል ታጭዶ ስለገባ ኮረብታው የተላጨ ሰው ጭንቅላት ይመስላል። ሰማዩ ጠቁሯል። ከባድ ዳመና አለ። ዳመናው በኮረብታው ላይ እንዘፍ ያለ ከመምሰሉም በላይ በየአቅጣጫው በመሰራጨት ላይ ነበር። ጨረቃ ለመውጣት ተቃርባለች። ይሁን እንጂ የምሽት ጨረር ዳመናውን በሳስቶ ነጭ ቀስት የመሰለ ቅርጽ ሰርቶ ይታያል። በሜዳውም ላይ በኮረብታውም ላይ ምንም አይታይም ከአንድ የቆረቆዘ ዛፍ በስተቀር። ቆርቃዛው ዛፍ መንገደኛው ከቆመበት ስፍራ ትንሽ ራቅ ብሎ ይታያል። ይወዛወዛል ዛፉ። የሰማዩ ጥቁር ደመና፣ ኮረብታው፣ ሜዳው፣ ጎዶሎው ዛፍ፣ እነዚህ ሁሉ ውስጣዊ ፍርሃትና ጫና ፈጠሩበት። ከዚያ ረጭ ካለ ቦታ መምጣቱ ስህተት መሆኑን ተረዳ። ፊቱን ወደ መጣበት አቅጣጫ አዙሮ ይራመድ ጀመር። ከከተማው ግንብ አጥር ሲደርስ በሮቹ ተዘግተው አገኛቸው። በሃይማኖት ጦርነት ዘመን ከጠላት ለመከላከል ታስቦ ነበር ግንቡ የተገነባው። ቀደም ብሎ አራት ማዕዘን ያላቸው ረጃጅም አምዶችም አልፎ አልፎ ከግንቡ ጎን ነበሩ። በ1815 ዓመተ ምህረት ግን አምዶቹ ፈርሰው ነበር። መንገደኛውም ግንቡ ከተደረመሰበት በኩል ሾልኮ ወደ ከተማ ውስጥ ገባ። ከምሽቱ 2 ሰዓት ገደማ ሲሆን መንገደኛው እያሳበረ ሄዶ ከአንድ መስሪያ ቤት ህንፃ ደረሰ።
እሱን አልፎ ከእጩ ካህናት ማሰልጠኛ ትምህርት ቤት ደረሰ። እሱንም አልፎ ካቴድራሉ ካለበት አደባባይ ሲደርስ ወደ ካቴድራሉ እያየ ቡጢውን ሰንዝሮ የወዘውዘው ጀመር። ካቴድራሉ በደል እንዳደረሰበት ሁሉ። ከዚሁ አደባባይ ጥግ አንድ ማተሚያ ቤት አለ። ናፖሊዮን ቦናፓርት በኤልባ ደሴት ሆኖ ያወጣቸው አዋጆች ለመጀመሪያ ጊዜ የታተሙት ከዚህ ነበር። ከዚህ ማተሚያ ቤት ደጅ ላይ ከድንጋይ የተሰራ አግዳሚ መቀመጫ አለ። መንገደኛው በጣም ደክሞትና ተስፋ ቆርጦም ስለነበረ በድንጋይ መቀመጫው ላይ ጋደም አለ። ወዲያውኑ በዕድሜ የገፋች አንዲት እመቤት ከቤተ ክርስቲያኑ ስትወጣ መንገደኛውን አየችና ወደ እሱ መጥታ ከዚህ ምን ትሰራለህ ሰውዬ ስትል ጠየቀችው። እንደምታይኝ ተኝቻለሁ አላት ቆጣ ብሎ። ድንጋይ መቀመጫ ላይ አለች ሴትየዋ። አዎን ተላምጃለሁ። ለ19 ዓመታት እንጨት ላይ ነበር የማድረው፣ ዛሬ ደግሞ ድንጋይ ላይ አለ መንገደኛው። ወታደር ኖረሃል አለችው እመቤቷ። አዎን ወታደር ነበርኩ። ለምንድን ነው ወደ ሆቴል ቤት የማትሄደው? ጠየቀችው እመቤቷ። ገንዘብ የለኝም አላት ሰውየው። ያሳዝናል። እንዳልረዳህ በቦርሳዬ ውስጥ ከአራት ሱ በስተቀር ምንም አልያዝኩም አለች ሴትየዋ። እሱ ይበቃኛል አለ ሰውየው። እመቤቷ አራቱን ሱ አውጥታ ሰጠችውና በዚህ ቤሳቤስቲን መኝታ የሚያከራይ የምታገኝ አይመስለኝም። ብቻ መኝታ ለማግኘት ሙከራ አድርገሃል አለችው። ያልሞከርኩት ቦታ የለም እመቤቴ አለ መንገደኛው። እና በሄድኩበት ሁሉ አባረሩኝ፣ የሚቀበለኝ አጣው አለ መንገደኛው ትዕግስት እያጣ። እመቤቷ ወደ አቡኑ መኖሪያ ቤት አቅጣጫ ተመለከተችና ያልሞከርኩት ቦታ የለም ነው ያልከው ስትል ጠየቀችው። አዎን ያላንኳኳሁበት በር የለም። ያንን ሞክረኸዋል አለች ወደ አቡኑ ቤት እያመለከተች። እሱንስ አልሞከርኩትም አለ መንገደኛው። እንግዲያውስ ሄደ ሞክረው፣ ከዚህ ብታድር ጥሩ አይሆንም አለችው ሴትየዋ። ውድ የኑና እናንብብ ቤተሰቦች የዛሬው ክፍል 7 በዚሁ ተደመደመ። በሚቀጥለው ክፍል እስክንገናኝ ቸርን ሰንብት። ሰላማችሁ ይብዛ።